ጠቅላይ ሚኒስትር ዶክተር አብይ አህመድ ከትግራይ ክልል ተወላጅ ከሆኑ የብልጽግና ፓርቲ አባላት ጋር ውይይት አድርገዋል። አባላቱ ለጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ጥያቄዎችን አንስተውላቸዋል።
ለጠቅላይ ሚኒስትሩ ጋር ውይይት ያደረጉት የትግራይ ክልል ተወላጆች የብልጽግና ፓርቲ አባላት ጋር የነበረው ቆይታ ምን ይመስላል የሚለውን ሊነግረን ደግሞ ባልደረባችን አላዛር ታደለ እዚህ ስቱዲዮ ይገኛል።
አላዛር፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ጠቅላይ ሚኒስትሩ ከትግራይ ክልል ተወላጆች ጋር የብልጽግና ፓርቲ አባላት ጋር ውይይት አድርገው ነበር እና በዋነኛነት ያነሷቸው ጥያቄዎች አባላቱ ምንድን ናቸው ከሚል እንጀምር።
አመሰግናለሁ ማህሌትና ብስራት። በዛሬው ዕለት ከሰዓት ላይ ከሰዓታት በፊት ማለት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ከትግራይ ክልል ተወላጅ የሆኑ የብልጽግና ፓርቲ አባላት ጋር ውይይት አካሂደዋል። በውይይቱም በክልሉ አመራሮች እንዲሁም በክልሉ ሕዝቦች ዘንድ በተደጋጋሚ የሚነሱ ጥያቄዎችን አንስተዋል። በተለይ ደግሞ እነኚህ በአብላጫው ምሁራን ናቸው፣ በተለያዩ ዘርፎች ላይ የተሰማሩም ናቸው፣ በመንግስት የስራ ኃላፊነት ውስጥም የሚገኙ ናቸው። ከተነሱ ጥያቄዎች መካከል በዋናነት ጎልቶ የወጣው በተለይ ደግሞ በኢትዮጵያ ከለውጥ ማግስት ጀምሮ በርካታ ሰዎች ከለውጥ በፊት በተፈጽሟል ተብሎ በተጠረጠሩ ወንጀሎች እንዲሁም ደግሞ በኋላ ላይም በተጠረጠሩባቸው ወንጀሎች በርካታ ሰዎች ታስረዋል። አባላቱ ባነሷቸው ጥያቄዎች በዋናነትም ከመላው ሀገሪቱ አካባቢዎች ብዙ ሰዎች ቢታሰሩም አብላጫ ቁጥር ያለው ግን ከትግራይ አካባቢ ነው የታሰረውና ይህ ደግሞ በትግራይ ሕዝብ ዘንድ የመጠቃት ስሜትን ፈጥሯልና የመንግስታቸው ምላሽ ምንድን ነው ሲሉ ጥያቄ አቅርበዋል። እስቲ ጥያቄውን መጀመሪያ እንከታተለው።
ከለውጡ በኋላ የታሰሩ ዜጎች ክስ ቢቋረጥ እና ጉዳዩ የእርቅና የይቅር ባይነት ማሳያ ተደርጎ ቢወሰድ ከትናንት ተምረን ነገን በተስፋ እንድንመለከት ስለሚረዳን ይህንን ጥያቄ በአዎንታዊ እንዲመልሱልን ከፍ ባለ ትህትና እናቀርባለን።
ጠቅላይ ሚኒስትሩ በሰጡት ምላሽም በሀገር አቀፍ ደረጃ በተለይ ከለውጡ በኋላ ከሁሉም አካባቢዎች ሰዎች መታሰራቸውን አንስተዋል። ነገር ግን የሰዎችን መታሰር ከብሔር ጋር ማያያዝ ተገቢነት እንደሌለው ገልጸዋል። ነገር ግን ለውጡን ለማስቀጠል መንግስትም ካለው የሆደ ሰፊነት በመነሳትና በህዝቦች ዘንድ መረጋጋትን ለመፍጠርና በአጠቃላይ ደግሞ ኢትዮጵያ እያካሄደች ባለችው በሰላም ሂደት ውስጥ ይህንን ለማስቀጠል ሲባል መንግስት የውሳኔ የሚያሳልፈው መንግስት ባይሆንም ጉዳዩ የፍርድ ሂደት ቢሆንም ግን የአስፈጻሚው አካል ውሳኔ መወሰኑና ይህ ጉዳይ ግን በጠቅላይ አቃቢ ሕግ ታይቶ የህግ ሂደቱ ታይቶ በተለይ ደግሞ በመንግስት ወደ ሰፊነትና የፖለቲካ ምህዳሩን ለማስፋት ሲባል ጉዳያቸው ታይቶ እነኚህ ሰዎች መፈታት ያለባቸው ሰዎች እንዲፈቱ ለጠቅላይ አቃቢ ሕግ አቅጣጫ መቀመጡን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።
ጉዳዩ በህግ አግባብ ታይቶ ምናልባትም በሆደ ሰፊነት በቻይነት መታለፍ ያለባቸው ጉዳዮች በአማራ ክልልም ያሉና የሚስተዋሉ ስለሆነ እንደዚሁ ጉዳዮች በዝርዝር ታይተው የፖለቲካ አመራሮችም ሆኑ በማንኛውም አግባብ የአጠፉት ጥፋት ተመርምሮ ነገር ግን ከዛ በመለስ በሆኑ ጉዳዮች ምህረት ቢደረግ ቢታይ በሆደ ሰፊነት ቢታሰብና ለምንፈጥረው አገራዊ አንድነት መግባባት እና የፖለቲካ ምህዳሩንም ከማስፋት ከሌሎችም ጉዳዮች አኳያ ብናየው ጠቃሚ ይሆናል የሚል እምነት ስላለኝ ጎን ለጎን አብሮ ቢታዩ ጥሩ ነው ብዬ አስባለሁ።
የተለየ የሙስና ችግር ሆኖ መረጃ ተገኝቶባቸው የፍርድ ሂደት ላይ ያሉ ሰዎች ካልሆኑ አብዛኛው ከሕግ አንጻር ክፍተት የማያመጣ እና ሊታይ የሚችሉ ጉዳዮችን በፍጥነት አቃቢ ሕግ በቀረበው ጥያቄ መሰረት አይቶ እልባት እንዲሰጥ ይደረጋል። እናንተም በቅርበት ትከታተላላችሁ። እንግዲህ እስረኛው ማን ነው? ምን ወንጀል ሰራ? በየትኛው ሕግ አግባብ ነው ይሄ ጉዳይ ሊታይ የሚችለው የሚለውን ጉዳይ በሙያ መታየት ስላለበት ጠቅላይ አቃቢ ሕጉ መካከላችን ስላለ በተቻለ ፍጥነትና መጠን ህዝቡን ሊያረጋጋ የሚችል እንደተባለው የፖለቲካ ምህዳሩ ሊያሰፋ የሚችል ውሳኔ በመንግስት በኩል ለመውሰድ ዝግጁ መሆናችንንና ይሄንም ጠቅላይ አቃቢ ሕጉ እንዲያስፈጽም።
ከጸጥታና ከደህንነት ውጭ ካሉ ጉዳዮች እንውጣና በኢኮኖሚ በኩል ከአባላቱ የተነሳ ጥያቄ ካለ ምን ይመስላል የሚለውን ብትነግረን።
በዋናነት የተነሳው ከህዝቡ ዘንድ ላይ ቅሬታና ግርታን ፈጥሯል ሲሉ ያነሱት ጥያቄ በተለይ ደግሞ ከኢኮኖሚ አንጻር ነው። ከለውጡ ማግስት ጀምሮ የትግራይ ክልልን በኢኮኖሚ የማዳከም እንቅስቃሴዎች በመንግስት በኩል እየተወሰዱ ነው። የዚህ ማሳያ አድርገው ያቀረቡት በተለይ ደግሞ የትግራይ ክልል በፌዴራል መንግስቱ ከሚሰሩ ፕሮጀክቶች እየተገለለ ነው የሚል በህዝብ ዘንድ ቅሬታ አለ። ይህ ጉዳይ ጠቅላይ ሚኒስትሩ እንዴት ይመለከቱታል ሲሉም በውይይቱ ላይ የተሳተፉ የብልጽግና ፓርቲ የትግራይ ክልል ተወካዮች ጥያቄ አቅርበው ነበር።
በአጠቃላይ ትግራይን በኢኮኖሚ ለመጉዳት እየተሰራ ነው የሚል አስተሳሰብ እየሰፋ እና የለውጡ ኃይሉ ጸረ ትግራይ ተደርጎ እንዲታይ በርካታ ስራ እየተሰራ ነው። በመሆኑም እርስዎ የትግራይ ህዝብ መሪ ወይም ጠቅላይ ሚኒስትር እንደመሆኖ መጠን በዚህ ጉዳይ ላይ ስጋት ለገባው ህዝቦ ምን ይላሉ?
ጠቅላይ ሚኒስትሩ በሰጡት ምላሽ በጥቅሉ የበጀት ጉዳይ የሚደለደለው በፌዴሬሽን ምክር ቤት እንደሆነ አንስተዋል። ነገር ግን በ2012 በጀት ዓመት የትግራይ ክልል ከዚህ ቀደም ይበጀትለት ከነበረው አጠቃላይ በጀት ከምንጊዜውም የላቀ በጀት እንደተበጀተለት ነግረዋል። ከ8 ቢሊዮን ብር በላይ ነው የክልሉ መንግስት የተበጀተለት። ከዚያ ባለፈም ለዘላቂ የልማት ግቦች ማስፈጸሚያ 400 ሚሊዮን ብር ተበጅቷል። ከዚያ ውጪ በሌሎች ዘርፎችም በጀቶች ተመድበዋል። በዋናነት አሁን የጠቀስኳቸው በጀቶች የዩኒቨርሲቲ በጀቶችን አይመለከትም። ለመስኖ ፕሮጀክቶች የሚሰሩ በጀቶችን አይመለከትም። ከዚያ ባለፈም ደግሞ በክልሉ ላይ ከፍተኛ የሆነ የውሃ እጥረት በሚታይባቸው ትልልቅ ከተሞች ላይ የሚሰሩ የውሃ ፕሮጀክቶች አሉ። እነሱን አይመለከትም። በፌዴራል መንግስቱ እየተከናወኑ ያሉ የመንገድ ግንባታ ስራዎችና በፌዴራል መንግስት በጥቅሉ የሚሰሩ ፕሮጀክቶችን አይመለከትም። ከዚህ አንጻር ስንመለከት ሀገሪቱ ባላት አቅም ልክ በጀት መመደቡን ገልጸዋል። ከዛ ውጭ ግን የክልሉ ምክር ቤት የተበጀተውን በጀት አፈጻጸሙን ሊከታተል ይገባል ያሉት መንግስት ግን በየትኛውም ሁኔታ ቢሆን የትግራይ ክልልን ነጥሎ የመጉዳት ፍላጎትም ዓላማ የለውም፣ ሊኖረውም አይችልም ብለዋል። በብልጽግና ፓርቲ የትግራይ ክልልን ዋነኛ አጋሩ አድርጎ እንደሚወስድ፣ የኢትዮጵያን ችግር ለመፍታት ከትግራይ ሕዝብ ጋር በጋራ ተቀናጅቶ እንደሚሰራና የኢትዮጵያን ብልጽግና ለማረጋገጥም አብሮ እንደሚሰራ ነው ጠቅላይ ሚኒስትሩ በምላሻቸው ላይ ያነሱት።
ትግራይ ሳይለማ፣ ትግራይ ሳይለወጥ ሌላ ሀገር የመለወጥ ሀሳብ የለንም። ሁሉም በእኩል ከሀብቱ እየተካፈለ እንዲለወጥ ነው እኛ የምንፈልገው። ትልቁ ችግር ግን ምንድነው? ኢትዮጵያ ውስጥ ያለው ብዙ ቦታ የሚታየው የምንከፋፈለውን ሀብት ሳንፈጥር ሀብት ክፍፍል ላይ እንጣላለን። ለክፍፍል የሚበቃ ሀብት የለም በእጃችን። መጀመሪያ ሀብት መፍጠር፣ ሀብቱ የሚታይ፣ የሚጨበጥ፣ የሚዳሰስ ሲሆን እሱም ማን ምን ይካፈል የሚለው ጉዳይ መነጋገር ቀላል ነገር ነው። በጀት በብድርና በልመና እየሞላን የምንከፋፈለው ሀብት ሳይኖር በሀብት ክፍፍል የምንጋጭ ከሆነ ብልጽግናን አናረጋግጥም። ብልጽግና የሚለው መጀመሪያ ለክፍፍል የሚበቃ ሀብት መፈጠር አለበት። እርሻው መዘመን ማደግ አለበት። ቱሪዝም መዘመን ማደግ አለበት። ICT መዘመን ማደግ አለበት። ኢንዱስትሪ መዘመን ማደግ አለበት። እነዚህ ሁሉ ሀብት ሲፈጥሩ ለክፍፍል የሚበቃ ነገር በ store ኣችን ሲኖር ሳንቸገር ክፍፍሉ ይፈጸማል። አሁን ግን ያለው ነገር እንደዛ አይደለም።
አላዛር፣ በውይይቱ ላይ የኢኮኖሚና የእስረኞች ጉዳይ ተነስቷል። ምናልባት ውይይቱ ላይ ከጸጥታ አንጻርስ የተነሳ ጉዳይ ካለ?
አዎ፣ በዋናነትም ከተነሱ ጉዳዮች መካከል፣ ከሶስቱ ጎልቶ ከወጡ ጉዳዮች መካከል አንደኛው የትግራይ ክልል የጸጥታ ጉዳይ ጋር ተያይዞ በሕዝብ ዘንድ ይነሳል ስለሚባሉ ጉዳዮች አንደኛው ነው። ክልሉ ከፌዴራል መንግስት ጥቃት ይደርስብኛል የሚል ስጋት አለው። ከዚያ ባለፈም ደግሞ ከውጭም ጥቃት ይደርስብኛል ስጋት አለው በሚል የሚናፈሱ ወሬዎች አሉ። ይህ ነገር አንደኛ ለህዝቡ ምንድን ነው ምላሾ ሲሉ ነው ተሳታፊዎቹ የጠየቁት። በተለይ ደግሞ በክልሉ ላይ በተደጋግሞ እንደዚህ አይነት ሀሳቦች ይነሳሉና በዋናነት እንደዚህ አይነት ሀሳቦችን ተከትሎ የጠቅላይ ሚኒስትሩ ምላሽ ምን እንደሆነ ተጠይቀው ነበር።
በትግራይ ህዝብ ዘንድ በአንድ በኩል ከፌዴራሉ መንግስት፣ በሌላ በኩል ደግሞ ከጎረቤት ሀገር ጥቃት ሊመጣ ይችላል በሚል ስጋት የትግራይ ህዝብ ስጋት ላይ ገብቶ ይገኛል። ስለሆነም ክቡርነቶ ከጸጥታና ደህንነት ጋር በተያያዘ ለህዝቡ የሚሰጡት ቃል ምንድን ነው?
ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ ጥያቄ በሰጡት ምላሽ አስቀድመው የመለሱት የትግራይ ህዝብ እንደ ህዝብ ከፌዴራል መንግስቱ ጥቃት ይደርስብኛል ብሎ ይሰጋል ብዬ አላምንም ነው ያሉት። እንደዚህ አይነት ስጋት ከውስጥም ከውጭም እንደሌለ እምነታቸው እንደሆነ ገልጸዋል። እንደዚህ አይነት ስጋት ይኖራል ብለው እንደማያምኑ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያስታወቁት። በሀገሪቱ ውስጥ በተለያዩ አካባቢዎች በክልሎች መካከል አንዱ ክልል ሌላኛውን ክልል ሊያጠቃ ነው፣ ሌላኛው ክልል ደግሞ በአንዱ ላይ ሊነሳ ነው እየተባለ በተደጋጋሚ የሚነዙና በዘመቻ መልክ የሚለቀቁ ወሬዎች እንዳሉ ገልጸዋል። ነገር ግን እንደዚህ አይነት ነገር ሊኖር እንደማይችልና እንደሌለ ገልጸዋል። ሊታሰብበት የሚገባ ጉዳይ ግን በኢትዮጵያ ውስጥ በየትኛውም አካባቢ ያለ ክልል በውጭ ኃይልም ሆነ በውስጥ ኃይል ቢጠቃ ጥቃቱ የክልል እንዳልሆነ ነው የገለጹት። ኢትዮጵያ በታሪኳ በተደጋጋሚ ጊዜ ጥቃት አስተናግዳለች። ለአብነት እንኳን ብናነሳ የአድዋ ጦርነት፣ ከዛ በኋላ የሶማሌ ወረራ፣ የኢትዮ ኤርትራ ጦርነት ተደጋጋሚ ወረራዎች ነበሩ። በየትኛውም ወቅት የክልል ጥቃት ተደርጎ ተወስዶ አይታወቅም። ይህ ሀገራዊ መጠቃት ስለሆነ የፌዴራሉ መንግስት እንደ አንድ ሀገር እንደሚመለከተውና እንደዚያን ነገር ግን ሊኖር እንደማይችል አንስተዋል። ከውጭም አንጻር ያነሱት በዋናነት የኢትዮጵያ የምትገኝበት የምስራቅ አፍሪካ ቀጠና አሁን ላይ ትኩረቱ ድህነትን አሸንፎ ተባብሮ በጋራ መልማት እንጂ እንደዚህ አይነት ነገሮች እንደሌሉና ሊኖሩ እንደማይችሉ አንስተዋል። ከኤርትራ ጋርም ቢሆን አሁን ያለን ወዳጅነት ጠንካራ እንደሆነና ሰላሙም እየተጠናከረ መምጣቱን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት። ከዚያ ውጭ ግን እንደዚህ አይነት ሀሳቦች የሚነሱት ከህዝቡ ሳይሆን መሳሪያ በመሸጥ መክበር ከሚፈልጉ ከጥቂት ግለሰቦች የሚነሳ ወሬ እንደሆነ ነው ጠቅላይ ሚኒስትሩ የመለሱት።
በሁለት ወገኖች የሚነሳው ይህ ሀሳብ አንደኛው የትጥቅ ነጋዴዎች ክላሽ፣ ሽጉጥ ለመሸጥ ሲፈልጉ ልትጠቃ ነው ግዛ ይላሉ። ኮንትሮባንድ ካስገቡ በኋላ መጀመሪያ ዜናው በፌስቡክ የሚሆነው ምንድን ነው? ጥቃት ሊፈጸምብህ ነው፣ ትጥቅ ግዛ፣ መሳሪያ ግዛ ይባላል። እነዚህ ክልሎች መሳሪያ ለመግዛት ያወጡት ሀብት ስንትና ስንት ቀበሌ ውሃ ይቆፍርላቸው ነበር። ቅድሚያ ውሃ መቆፈር ሲገባቸው፣ ቅድሚያ መንገድ መስራት ሲገባቸው በማይሆን ቦታ ገንዘቡ ይባክናል። ያ ገንዘቡ ወደ ስራ እንኳን ቢቀየር ወንድም ይገላል ማክሲመም፣ ሌላ ትርፍ የለውም። እና ከዚህ አንጻር በትግራይም ህዝብ ይሁን በቤኒሻንጉል፣ በጋምቤላም ይሁን በሶማሌ ሌላ ጥቃት ከመጣ የትግራይ ጥቃት አይደለም፣ እሱ የጋራ ጥቃት ነው። ትግራይ ለብቻው፣ ጋምቤላ ለብቻው አይጠቃም። ጋምቤላን ከውጭ የሚያጠቃ ኃይል ካለ እሱ ኢትዮጵያን ያጠቃው እንጂ ጋምቤላ አላጠቃም። በዚህ መንፈስ ቢታይ ጥሩ ነው። ጥቃት የለም። በቂ የሆነ ሉዓላዊነት ለማስጠበቅ የሚበቃ ኃይል አለ። በስጋቱ ምናልባት በኤርትራ ከሆነም እኔ እንደዛ sense አላደርግም። በተደጋጋሚ ለመገናኘት እየሞከርን ነው። የተሻለ ግንኙነት የፈጠርን ነው። የበለጠ ደግሞ ወደፊት ይጠናከራል የሚል ተስፋ ነው ያለኝ። ከሌላ ወገንም የሚታሰብ ነገር ካለ እንዲሁ ማለት ነው።
በጥቅሉ ግን አስቀድመን በተለይ ደግሞ በጋበዝነው በአንዱ ድምጽ ላይ የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊ የሆኑት የአቶ ንጉሱ ጥላሁንን ጥያቄ አድምጠን ነበር። በውይይቱ ላይ እሳቸውም ተሳትፎ ነበር። እሳቸው በቅርበት የሚያውቁትን በአማራ ክልልም በተለያየ በወቅት በተፈጠሩ ግጭቶች የታሰሩ ዜጎች እንዳሉ ይታወቃልና የአማራ ክልልን ጉዳይም የኢትዮጵያ መንግስት እንዲመለከተው ጥያቄ አቅርቦ ነበር። የተሰጠው ምላሽ ግን የዚህ በተለይ ደግሞ ከእስረኞች ጋር ተያይዞ የተሰጠው ምላሽ የትግራይ ክልልን ብቻ የአማራ ክልልን ብቻ የሚመለከት ሳይሆን ጠቅላይ አቃቤ ሕግ ጉዳዩን ሲመለከት በመላው ኢትዮጵያ እንደዚህ አይነት ችግሮች የሚስተዋልባቸው አካባቢዎች ላይ የመንግስት ለውጡን ለማስቀጠል በሆደ ሰፊነትና የፖለቲካ ምህዳሩን ለማስፋት ሲል ተጨባጭ የሕግና የሰብአዊ መብት ጥሰት ላልፈጸሙ አካላት ተፈጻሚ የሚሆንና ይህ ግን ተፈጻሚነቱን የሚከታተለው ጠቅላይ አቃቤ ሕግ እንደሆነ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ባደረጉት ውይይት ላይ ያስታወቁት።
አላዛር ታደለ ላደረስከን ዘርዘር ያለ መረጃ እናመሰግናለን።
እኔም አመሰግናለሁ።